ዳንኤል መጽሐፍ፣ ትንቢተ ዳንኤል ምዕራፍ 3 እንከፍታለን። ከቁጥር 19 እስከ 26 እናነባዋለን። ከቁጥር 19 እስከ 26።
ከዚያም ናቡከደነፆር
ከዚያም ናቡከደነጾር
በሲድራቅ በሚሳቅና በአብደናጎ
በሲድራቅ በሚሳቅና በአብደናጎም እጅግ ተቆጣ፣
እጅግ ተቆጣ፣ ፊቱም ተለወጠባቸው።
ፊቱም ተለወጠባቸው።
የእቶኑም እሳት ቀደም ሲል ነበረው
የእቶኑም እሳት ቀደም ሲል ነበረ፣
7 እጥፍ ተደርጎ እንዲነድ አዘዘ።
ቀደም ሲል ከነበረው 7 እጥፍ አብልጦ እንዲነድ አዘዘ።
ከሰራዊቱም ብርቱ የሆኑትን
ከሰራዊትም ብርቱ የሆኑትን ጥቂት ወታደሮች ሲድራቅን ሚሳቅን አብደናጎምን አስረው
ጥቂት ወታደሮች ሲድራቅን ሚሳቅን አብደናጎን አስረው ወደሚንበለበለው የእቶን እሳት ውስጥ እንዲጥሏቸው አዘዘ።
ወደሚንበለበለው የእቶን እሳት ውስጥ እንዲጥሏቸው አዘዘ።
እነርሱም መጎናጸፊያቸውንና ዙሪያቸውን የራስ ጥምጥማቸውን ሌሎች ልብሳቸውንም እንደለበሱ ታስረው በሚንበለበልበት የእቶን እሳት ውስጥ ተጣሉ።
እነርሱም መጎናጸፊያቸውና ዙሪያቸውን ታስረው ወደሚንበለበለው የእቶን እሳት ተጣሉ።
የንጉሱ ትእዛዝ አስቸኳይ ስለነበረና
የንጉሱ ትእዛዝ አስቸኳይ ስለነበረና የእቶኑም እሳት እጅግ ስለነደደ የእሳቱ ወላፈን ሲድራቅን ሚሳቅን አብደናጎምን ወስዶ የጣሏቸው እነሱን ወስዶ የጣሏቸውን ወታደሮች ነበልባሉ ገደላቸው።
የእቶኑም እሳት እጅግ ስለነደደ የእሳቱ ወላፈን ሲድራቅን ሚሳቅን አብደናጎን ወስዶ የጣላቸውን ወታደሮች ገደላቸው። ሶስቱም ሰዎች ግን
ሶስቱም ሰዎች ግን
ተጠፍረው እንደታሰሩ በሚንበለበለው የእቶን እሳት ውስጥ ወደቁ።
ተጠፍረው እንደታሰሩ በሚንበለበለው የእቶን እሳት ውስጥ ምን አሉ? ወደቁ። እሺ።
ከዚያ በኋላ ንጉሱ ናቡከደነፆር
ከዚያም በኋላ ንጉሱ ናቡከደነጾር
በአድናቆት ከተቀመጠበት ዘል ብሎ በመነሳት
በአድናቆት በደንብ ስሙኝ። እችን ቃል በደንብ ስሟት። እችን ቃል በደንብ ስሟት። ንጉሱ ናቡከደነጾር በአድናቆት ከተቀመጠበት በመነሳት
አማካሪዎችን
አማካሪዎቹን
አስረን በእሳት ውስጥ የጣልናቸው ሰዎች ሶስት አልነበሩንም?
አስረን በእሳት ውስጥ የጣልናቸው ስንት አልነበሩምን? እሺ።
ሲል ጠየቀ።
ሲል ጠየቃቸው።
እርሱም ንጉሥ ሆይ እውነት ነው አሉት።
እርሱም ንጉሥ ሆይ እውነት ነው አሉት።
እርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለሁ።
እሱም በደንብ ስሙ። ሰውየው ሶስት ሰው ነው የጣለው ሲላቸው እነሱ ምን አሉት? ልክ ነህ፣ ሶስት ናቸው አሉት። እርሱ ግን ስንት ሰው ሲመላለስ አየ?
አራት ሰው።
እሺ።
አራተኛውም የአማልክትን ልጅ ይመስል አላቸው።
አራተኛውም የአማልክትን ልጅ ምን ይላል?
ይመስላል አላቸው።
እሺ።
ናቡከደነፆር
ናቡከደነጾር
ወደሚነደው የእቶን እሳት በቀረበ
ወደሚነደው የእቶን እሳት በቀረበ ጊዜ
ከፍ ባለው ድምፅ እናንተ የልዑል አምላክ አገልጋዮች ሲድራቅ፣ ሚሳቅ፣ አብደናጎ
ከፍ ባለ ድምፅ እናንተ የልዑል አምላክ አገልጋዮች ሲድራቅ፣ ሚሳቅ፣ አብደናጎ
ኑ ውጡ፣ ውጡ፣ ወደዚህ ኑ አላቸው።
ኑ ውጡ፣ ወደዚህ ኑ አላቸው። በደንብ ስሙኝ። አሁንም ንጉሱ የሚናገረውን ስሙ። ንጉሱ ሶስት ሰውን የጣለው አለ። አራተኛውን ንጉሱ ነው ያየው፣ ሰዎቹ አላዩአቸውም። ንጉሱ ኑ ውጡ ሲላቸው የተናገራቸው አንድ ነገር ነው። የልዑል ምን?
የልዑል አምላክ አገልጋዮች።
የልዑል አምላክ አገልጋዮች ኑ ውጡ አላቸው። ክብር ለኢየሱስ ይሁን።
አሜን።
ይህንን ታሪክ ሁላችንም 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 እናውቀዋለን። ሁላችንም እናውቀዋለን። ሁላችንም እናውቀዋለን። በህይወታችሁ ውስጥ በብዙ አይነት መንገድ፣ በብዙ አይነት ጎዳና፣ በብዙ አይነት የህይወት ውጣ ውረድ ውስጥ ስታልፉ ልትረሷቸው የማይገቡ ሁለት ነገሮችን ልንገራችሁ። As እንደ ክርስቲያን ችግር ውስጥ ከመግባታችን በፊት ችግር ውስጥ እንዳንገባ መጸለይ ያለብን። ሁለተኛ ደግሞ as እንደ ክርስቲያን ማሰብ ያለብን ነገር እግዚአብሔርን ችግር ውስጥና ፈተና ውስጥ እንዳያስገባችሁ ጸልያችሁ እግዚአብሔር ካስገባችሁ፣ ሁለተኛ መርሳት የሌለብህ ነገር እዛ ውስጥ protection እንዲያደርግላችሁ ጸልዩ። እዛ ውስጥ መለኮታዊ ጥበቃን እንዲያደርግላችሁ ጸልዩ።
አሜን።
ምን ማለት መሰላችሁ? As እንደ ክርስቲያን ኮቪድ የሚባለው ችግር ኢትዮጵያ ውስጥ እንዳይገባ ጸልየናል። ነገር ግን ኮቪድ የሚባለው ችግር ቤታችን ውስጥ ገብቷል። ኮቪድ የሚባለው ችግር ቤታችን ውስጥ የገባ ሰዓት አሁን እንዳይገባ ጸልየን ገብቷል አይደለ? ሁለተኛ next ማድረግ ያለብህ ነገር አንድ ነው። ኮቪድ ገባ የተባልክ time መደንገጥና መሸበር አይደለም ያለብህ። ኮቪድ ባለበት ዞን ውስጥ የሚያኖር አምላክ አለኝ። So ኮቪድ የሚባለው ነገር አንተን እንዳይገልህና እንዳይጎዳህ divine protection እንዲሆንልህ ነው መጸለይ ያለብህ።
አይ፣ እግዚአብሔር ድህነት ውስጥና ችግር ውስጥ እንዳያስገባን እንጸልያለን። The moment ድህነት ያለበት ዞን ውስጥ ስትገባ ግን ማድረግ ያለብህ ነገር አንድ ነው። የድህነት ወላፈን እንዳያገኝ protection እና ለ protection ነው መጸለይ ያለብህ። ዛሬ divine protection እንዲሆንላችሁ ጸልያለሁ። አልሰማችሁም? መለኮታዊ ጥበቃ እንዲሆንላችሁ ጸልያለሁ። መለኮታዊ ጥበቃ እንዲሆንላችሁ ጸልያለሁ። አየህ፣ እኛ ከመከራ ብቻ ውስጥ እንዳንገባ፣ መከራ ውስጥ እንዳንኖር ብቻ የምንጸልይ ሰዎች አይደለንም። ሁሉም ነገር አልጋ በአልጋ ይሆናል ብዬ የማይሆን ተስፋ የምሰጥም አይነት ሰው አይደለሁም። ነገር ግን ጌታ ኢየሱስ እንደዚያ ያለ አይደለ? ወደ ፈተና እንዳትገቡ ምን በሉ፣ ወደ መከራ እንዳትገቡ ምን በሉ። Before ከመግባታችን በፊት እንጸልያለን። ከገባንስ ካልከኝ መጽሐፍ እንደሚናገር እግዚአብሔር ለእያንዳንዱ መከራ መውጫ ቀዳዳ አለው እንደሚል፣ እያንዳንዱ መከራ ያንተን ጸጉር እንዳይነካ፣ ያንተን account፣ ያንተን ጤንነት እንዳይነካ divine protection እንዲሆንልህ እንጸልያለን። So as እንደ ክርስቲያን ሁለት መርሳት የሌለብን ነገር፣ before ነገርየው ከመምጣቱ በፊት ነገርየው ጋር እንዳንገናኝ እንጸልያለን። ነገርየው ከመጣ ግን የነገርየውን ኃይል እንዲያመክንልን ለ divine protection እንጸልያለን። እኛ በመለኮታዊ ጥበቃ የምናምን ሰዎች ነን። በመለኮታዊ ጥበቃ የምናምን ሰዎች ነን። በመለኮታዊ ጥበቃ የምናምን ሰዎች ነን። ለዛ ነው አየህ ሙሴ ጋር እግዚአብሔር ሲመጣ ያ የሞት መልአክ ማንንም ሰው እንደማይምር፣ እያንዳንዱን ቤት እንደሚያንኳኳ ማን ያውቃል? ሙሴም ያውቃል፣ እግዚአብሔርም ያውቃል። እና እግዚአብሔር እንደዚህ እኮ ነው ያለው፣ በሩ ላይ ደም ያየ ሰዓት ምን ይላል? ያልፋል። ለሁለት ነገር ነው የነገራቸው። በራችሁ ድረስ መምጣቱ አይቀርም። ይሄ የሞት መልአክ ምናችሁ ድረስ? በራችሁ ድረስ መምጣቱ የማይቀር ነው፣ ማንኳኳቱ የማይቀር፣ ነገር ግን protection አደርግላችኋለሁ። ሌሎች ሊሞቱ ይችላሉ፣ ለእናንተ ግን protection አደርግላችኋለሁ። ሌሎች ሊደኸዩ ይችላሉ፣ ለእናንተ ግን protection አደርግላችኋለሁ። ለእናንተ ጥበቃ አደርግላችሁ። አይ፣ ድህነት እኔ ቤት መጥቶ ሊያንኳኳ ይችላል። አንተ ቤት መጥቶ ሊያንኳኳ ይችላል። ሌሎችን ሊቆጣጠሯቸው ይችላል። እኔ እናንተ ጋር ሲመጣ ግን protection አለን። አይ፣ ይሄ የሞት መልአክ ያላንኳኳበት ቤት የለም። ሁሉም ቤት አንኳኩቷል። ሁሉም ቤት እስራኤላዊ ቤት አንኳኩቷል። ግብፃዊ ቤት አንኳኩቷል። ልዩነቱ ምንድን ነው ስትለኝ፣ እስራኤላዊ ቤት the moment ለመግባት ሲሞክር protection ያለው ቤት ነው፣ ጥበቃ ያለው ቤት ነው። ዛሬ ጥበቃ እንዲበዛላችሁ ጸልያለሁ። ዛሬ ጥበቃ እንዲበዛላችሁ ጸልያለሁ። ዛሬ ጥበቃ እንዲበዛላችሁ ጸልያለሁ። ዛሬ ጥበቃ እንዲበዛላችሁ ጸልያለሁ። Sometimes አንዳንድ ችግር ውስጥ ስትገቡ፣ አንዳንድ በጣም አጣብቂኝ የሆኑ ነገሮች ውስጥ ስትገቡ፣ እግዚአብሔር እዛ case ውስጥ በገባችሁበት time ልክ ወላፈን ውስጥ ካገኛችሁ ድረስ ዝም የሚልበት ብቸኛ ምክንያቱ አንድ ነገር ነው። ምን ያህል በሱ የመደገፍ አቅምህን ለማየት ነው። ምን ያህል trust ታደርገዋለህ ነው። ከኔ ጋር ናችሁ? ምን ያህል trust ታደርገዋለህ ነው። አየህ፣ ኢየሱስ ተኝቶ የነበረበት ጀልባ ውስጥ ከባድ ማዕበል ሲነሳ ኢየሱስ ተኝቷል። ነገር ግን እነዚህ ሐዋርያቶች ኢየሱስ ሲነሳ እስከ መቼ ድረስ ከእናንተ ጋር እጓዛለሁ? እምነት የጎደለው ጠማማ ትውልድ ነው አይደል ያላቸው? እስከ መቼ ከእናንተ ድረስ ምን ላለሁ እጓዛለሁ ወይም አብሬ እሄዳለሁ ነው ያላቸው። Because እነዚህ ሰዎች Jesus አብሯቸው ተኝቷል። እንደ በፊቱ time ተነስቶ የሆነ ነገር ማስቆም ይችላል ምናምን ብለው believe ያደርጋሉ። የቀሰቀሱት ለዛ ነው። ነገር ግን ያልገባቸው ነገር አንድ ነው። Christ ዝም ያለ የመሰላቸው ለነሱ ነው። The moment Christ ያለበት የትኛውም ስፍራ ውስጥ protection አለ። አየህ፣ Christ ያንቀላፋ የመሰላቸው ለነሱ ነው። አንዳንድ ጊዜ በህይወታችሁ ውስጥ በብዙ ጉዳይ ውስጥ ስታልፉ እግዚአብሔር በ life ኣችሁ ላይ ያንቀላፋ ይመስላችኋል። ዝም ያለ፣ የእናንተን ጉዳይ ምንም የማይመስለው፣ ስለ እናንተ ጉዳይ ምንም ምላሽ የማይሰጥ፣ እንደ ልባችሁ ኑሩ እንደፈለክ ተወጣው ብሎ ዝም የሚል አምላክ ያለ ይመስላል። ነገር ግን የእሱ ዝምታ protection ነው። አልሰማችሁም? የእሱ ዝምታ protection ነው። ለዛ ነው sometimes ስንጸልይ ከዙፋንህ ውረድ፣ የሆነ ነገር አንቀሳቅስ፣ ቀላያት ይቀደድ፣ የሆነ ነገር nothing፣ ምንም ነገር አይፈጠርም፣ ድምፅ አይልክልህም፣ ራእይ ዝም ይልሃል። ነገር ግን የእሱ ዝምታ protection ነው። ዝም ብሎሃል ማለት የለም ማለት አይደለም። God ዝም ብሏል ማለት የለም ማለት አይደለም። ነገር ግን በዛ ዝምታ ውስጥ እግዚአብሔር አንድ ነገር እያደረገ ምን ያህል በእግዚአብሔር ዝምታ ውስጥ መኖር ትችላለህ የሚለውን፣ በሱ ዝምታ ውስጥ ምን ያህል መደገፍ ትችላለህ የሚለውን ያንተን አቅም እየለካው ነው። ከኔ ጋር ናችሁ? ያንተን አቅም እየለካው ነው። So እነዚህ ሰዎች ምን ውስጥ ተጣሉ? እሳት ውስጥ። እሳት ውስጥ ከመግባቱ በፊት የጠየቁት ጥያቄ አንድ ነው። ንጉሥ ላቆመው ምስል ምን እንዲሉ?
እንዲሰግዱ። እና የነሱ ጥያቄ no፣ የነሱ መልስ no ነበር። ንጉስ ላንተ submit እናደርጋለን። አንድ ዓመት አይደለም፣ 2 ዓመት አይደለም፣ 1000 ዓመት ብትገዛም የኛ ጥያቄ አይደለም። 1000 ዓመት መግዛት ትችላለህ። ነገር ግን ለዚህ ምስል ምን አለን? ለዚህ ምስል አንሰግድም ስንልህም ያልሰገደ ሰው ምን እንደሚደርስበትም እናውቃለን አሉት። ነገር ግን እቶን እሳት ውስጥም ብጥለን አሉት አምላካችን ምን ሊለን ይችላል? ሊያድነን ይችላል። Sometimes በእግዚአብሔር የማዳን ጉልበት በጣም ስትታመኑ በዚህ መንገድ ብቻ ብላችሁ አራት ነጥብ አታስቀምጡ። እነዚህ ሰዎች ሊያድነን ይችላል ብለው ሲነግሩ ምናልባት እሳቱ ሊጠፋ ይችላል፣ የሆነ ነገር ሊሆን ይችላል። የነሱ expectation ነው። ብንገባም ሊያድነን ይችላል። በየትኛውም አጋጣሚ ግን አምላኬ እኔ በማላቀውም በማቀውም መንገድ ምን ሊለኝ ይችላል? ሊያድነኝ ይችላል። እና sometimes የእግዚአብሔር መገኘት አብሯችሁ ያለ ያልመሰላችሁ ለእናንተ ነው። መገኘቱን ግን እሳት ውስጥ የወረወሯችሁ ሰዎች ያዩታል። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ቆላስይስ 2ን ክፈቱ እስኪ።
ደግሞም ልባቸው እንዲጽናና
ደሞም ልባቸው እንዲጽናና
በፍቅር እንዲተሳሰሩ
በፍቅር እንዲተሳሰሩ
ፍጹም የሆነውን መረዳት
ፍጹም የሆነውን መረዳት ብልጽግና አግኝተው እችን ቃል በደንብ ስሟት።
ብልጥግና አግኝተው የእግዚአብሔር ምስጢር
የእግዚአብሔር ምን?
የእግዚአብሔር ምስጢር የሆነውን ክርስቶስ እንዲያውቁ እተጋለሁ።
እሺ። የሆነውን ክርስቶስ እንዲያውቁ የማን ሚስጥር የሆነውን?
የእግዚአብሔር ምስጢር።
የእግዚአብሔርን Christ mystery ነው፣ ሚስጥር ነው።
ሚስጥር።
ምን ማለት ነው ልንገራችሁ። ምን ማለት ነው ልንገራችሁ። ከቅድሙ ትምህርት ጋር አገናኝቼ አወራችኋለሁ። Christ የእግዚአብሔር ምንድን ነው? ሚስጥር ነው። ሚስጥር ነው። ሚስጥር ነው። ሚስጥር ነው። ይሄ የኔ ሚስጥር ነው ካልኩ እኔ እስካልገለጥኩልህ ድረስ ሚስጥሩን አንተ ልታውቀው አትችልም። Christ የእግዚአብሔር ሚስጥር ነው ማለት እግዚአብሔር ራሱ ስለ Christ ካልገለጠልህ በስተቀር Christ ከአንዲት ድንግል የተወለደ normal ሰው ሊመስልህ ይችላል። የእግዚአብሔር ሚስጥር የሆነውን Christ ን እንድታውቁ እንፈልጋለሁ፣ እተጋለሁ። Christ ክርስቶስ የማን ሚስጥር ነው? የእግዚአብሔር ሚስጥር ነው። እግዚአብሔር የኔ secret ብሎ የሚያወራው ነገሩ ምንድን ነው ብትለኝ ምኑን ነው? Christ ን ነው። So Christ ን ለማወቅ secret ብሎ Christ ን የያዘው person እሱ እስካልገለጠልህ ድረስ ምን ልትሉ አትችልም። Christ ን ልታውቁ አትችልም። ምን ማለት ነው ልንገራችሁ። ምን ማለት ነው ልንገራችሁ። Church የሚመጡ ሰዎች በሙሉ ኢየሱስን የሚያውቁ እንዳይመስልህ። Church የሚመጡ ሰዎች በሙሉ አንዱ የሆነውን የናዝሬቱ ኢየሱስን እያመለኩ ስለ ናዝሬቱ ኢየሱስ ያላቸው አረዳድ ግን የተለያየ ነው። 66ቱም 81ዱን መጽሐፍ እናነባለን ብለው የሚነግሩ ሰዎች አንድ የሆነውን Bible እያነበቡ ስለ Christ ያላቸው መረዳት ግን የተለያየ ነው። አንዱ አማላጅ ነው ይልሃል፣ አንዱ ፈራጅ ነው ይልሃል። ግን የሚያወሩ ስለ አንዱ Christ ነው። Christ የእግዚአብሔር ምንድን ነው? ሚስጥር ነው። ለዛ ነው Christ እንዲገለጥልህ፣ secret ኡ እንዲገለጥልህ የሚያስፈልግህ ነገር አንድ ነው፣ የመገለጥ መንፈስ። ምን ማለት እንደሆነ ልንገራችሁ። Christ ይሁዳ ጋር ስትመጣ ዋጋው 30 ብር ነው። የኢየሱስ ዋጋ ይሁዳ ጋር ስትመጣ ስንት ብር ነው? 30 ብር። አብሮት ነው የሚውለው፣ አብሮት ነው የሚያድረው፣ አብሮት ነው የሚንቀሳቀሰው፣ አብሮት ነው ነገር አብሮት እየዋለ የ Christ ን ዋጋ አያውቅም። አብሮት እየገባ፣ አብሮት እየወጣ፣ አብሮት የሚደረገውን ነገር በሙሉ እያደረገ፣ በሽተኛ ሲፈወስ እያየ Christ ዋጋው ስንት ብር ነው ሲባል 30 ብር ነው። ፒተር ጋር ስትመጣ ግን Christ ማን ነው ስትለው የሕያው እግዚአብሔር ልጅ ነው። ሁለቱም የሚውሉት Christ ጋር ነው። ሁለቱም የሚውሉት Christ ጋር ነው። ሌሎች ደቀ መዛሙርት ጋር ስትመጣ ደግሞ Christ ከነቢያት ወገን አንዱ ነው። ሌሎቹ ጋር ስትመጣ ኤርሚያስ ነው፣ ግን አብሯቸው ነው የሚውለው። ሰዎች በእግዚአብሔር presence ስር ተቀምጠዋል ማለት እግዚአብሔርን ያውቃሉ ማለት አይደለም። I know church ማለት የእግዚአብሔር መገኘት ያለበት place ነው። እዚህ መገኘት ውስጥ አለን ማለት ሁላችንም person ኡን እናውቀዋለን ማለት አይደለም። ኢየሱስ ጋር አብረው እየዋሉ የኢየሱስ ዋጋ ከ30 ብር ያልበለጠባቸው ሰዎች አሉ። ኢየሱስ ጋር እየዋሉ ኢየሱስ ነብይ ነው ብሎ ያመኑ ሰዎች አሉ። አሁን ነብይ ነው ብሎ በየከተማው የሚለፈልፉትን ሰዎች ተዋቸው። አብሮት ያሉት እንኳን እንደዛ ይሉ ነበር። አንዱ Christ ለሆነ person secret ነው፣ ለሆነ person ደግሞ የተገለጠ ነው። Christ በኃይል እንዲገለጥላችሁ ጸልያለሁ። አልሰማችሁም? Christ በኃይል እንዲገለጥላችሁ ጸልያለሁ። አየህ፣ ያ ኢየሱስ 120 ደቀ መዝሙር ነበረው፣ 12 ሐዋርያቶች ነበሩት። ለሁሉም secret ነው፣ የተገለጠው ለፒተር ነው። ለሁሉም ሚስጥር ነው፣ የተገለጠው ግን ለማን ነው? ለአንተ አለው የሕያው እግዚአብሔር ልጅ ነህ።
ሰው Christ ጋር እየዋለ Christ ን ላያውቀው ይችላል። Christ ከዛ እንደዚህ ይሄን ስጋና ደም ማን የገለጠልህ አለው? የሰማይ አባቴ እኮ ነው ያለው። ለምን ብትለኝ ለምን እንደዛ Christ እንዳለ ልንገራችሁ። ቅድም ያነበባችሁት መጽሐፍ ውስጥ ኢየሱስ ወይም ክርስቶስ የማን ሚስጥር ነው ይላል? ራሱ አብ ካልገለጠልህ በስተቀር፣ because ሚስጥርነቱ ለማን ነው? ሚስጥር ያደረገው ራሱ አብ ነው። So Christ እንዲገለጥልህ የሰማዩ አባቱ እሱ ሊገልጥልህ ያስፈልጋል።
አሜን።
ዛሬ እሱ እንዲገልጥላችሁ ጸልያለሁ።
አሜን።
ኢየሱስ እንዲገለጥልህ የማን ሚስጥር ነው አለ?
አሜን። የእግዚአብሔር ምስጢር ነው።
ክርስቶስ የማን ሚስጥር ነው?
የእግዚአብሔር ምስጢር ነው።
አየህ፣ በእኛ መካከል የተያዘ secret አይደለም። Christ የእግዚአብሔር secret ነው። So secret ኡን ማን ነው መግለጥ ያለበት?
እግዚአብሔር።
So እንደዚህ ያለው፣ አንተ ይሄንን ከቶራ አላገኘውም፣ ከብሉይ ኪዳን መጽሐፎች አላገኘውም አለ። ይሄንን ያገኘው ከማን ነው?
አባት መንፈስ ነው።
በደንብ ስሙኝ። ሁሉም ሲጠየቁ የማርያም ልጅ ነው የሚሉት። ሁሉም ሲጠየቁ የዮሴፍ ልጅ ነው የሚሉት። መጥምቁ ዮሐንስ እንኳን በአገልግሎቱ ላይ በደከመበት time እስር ቤት እያለ አንተ ነህ ወይስ ሌላ ሰው ነህ ብሎታል። ነገር ግን ሰማይ ሲከፈት አብ ሲናገር እሱ ብቻ ነው ያሏቸው። Because አብ ነው የሚያውቀው እሱን። ያ ሚስጥር ነው። ሰማይ ተከፈተና ይህ የምወደው፣ ይህ የምወደው። So Christ ን የሚገልጥ ብቸኛ person አባቱ ነው። የአብ መንፈስ የናዝሬቱ ኢየሱስ እንዲገልጥላችሁ ጸልያለሁ።
አሜን።
ቁጭ በሉ። አሁን የናዝሬቱ ኢየሱስን ላሳያችሁ ነው። የናዝሬቱ ኢየሱስን። ኢየሱስ የማን ሚስጥር ነው?
እግዚአብሔር ምስጢር ነው።
የእግዚአብሔር secret ነው። እነዚህ ሰዎች ምን ውስጥ ተጣሉ?
እሳት ውስጥ ተጣሉ።
እሳት ውስጥ ተጣሉ። የጣሏቸው ሰዎች ከወላፈኑ የተነሳ ምን አሉ?
ሞቱ።
ሞቱ። ሁሉም ተበሉ። ሁሉም ተበሉ። እሳት ውስጥ የተጣሉ ሰዎች እሳት ውስጥ ታስረው ነው የተጣሉት። ነገር ግን አሁን walk ማድረግ ጀምረዋል። እሳት ውስጥ እሳቱ እንዲያቃጥላቸው ተብለው የተወረወሩ ሰዎች ምን እያደረጉ ነው? Walk እያደረጉ ነው። ሰዎች ባለጸጋ አይሆኑበትም ድህነት የሚባልበት ዞን ውስጥ እያኖርን እኛ ታስረን አይደለም የተቀመጥነው፣ walk እያደረግን ነው።
አሜን።
ድሃ ይሆናሉ፣ ምንም የሚበላ ነገር አይቀርላቸውም፣ ባዶ ናቸው ብለው አስረውን እኛ walk እያደረግን ነው። ሰዎቹን እሳት ውስጥ ነው የወረወሯቸው። ከዚህ እሳት ውስጥ መውጣት በማይቻልበት ሁኔታ ውስጥ ነው ያስቀመጧቸው። Demon ምናልባት ሶስተኛው የዓለም ሀገር ላይ እየኖርን መስለ ነው ድሃ የሚል ስም ለጥፎልን ሊሆን ይችላል። ነገር ግን እሱ በለጠፈው ስም ውስጥ እኛ walk እያደረግን ነው።
አሜን።
እና ሰውየው the moment ሲንቀሳቀሱ አያቸው እና እንደዚህ አላቸው፣ የጣላቸው ሶስት ሰዎች አይደለም አላቸው። አዎ ሶስት ሰው ነው። አስረን አይደለም የጣላቸው አለ። አዎ አስረን የጣላቸው አሉት። ነገር ግን አለ ከመቀመጫው እኮ ነው የተነሳው። Surprise ነው ተደንቆ ከመቀመጫው ተነስ። እነዛ ሰዎች walk እያረጉ ነው። እነዛ ሰዎች አጋንንት በጣም እንደሚደነቅባችሁ ታውቃላችሁ። ቃል ቆላል፣ በድግምት ኃይሏን ጨርሼዋለሁ፣ በሟርት ኃይሏን ጨርሼዋለሁ፣ በሯን ቆላልፍ የሚደርስላት የለም እያለ አንተ walk እያረክ ነው። ፋይናንሷን አስሬዋለሁ፣ ትዳሯን አስሬዋለሁ፣ everything ጓን አስሬዋለሁ ሲል አምላክ እስራትን ሁሉ ፈቶት አንተ walk እያረክ ነው። አምላክ እስራትን ፈቶት አንተ walk እያረክ ነው። አንተ walk እያደረክ ነው። በቤተሰባቸው ውስጥ አንድም ባለጸጋ ሰው የለም፣ በቤተሰባቸው ውስጥ አንድም ተጽዕኖ ፈጣሪ ሰው የለም ብሎ እስራት ውስጥ ከቶ አንተ ግን walk እያረክ ነው። እንዴት እነዚህ ሰዎች በእሳት ውስጥ walk ማድረግ እንደጀመሩ ልንገራችሁ። ሲጥሏቸው በደንብ አድርገው አይተዋቸዋል። ታስረው ነው የተጣሉት። ስንት ናቸው? ሶስት ናቸው። ሲጥሏቸው ስንት ናቸው?
ሶስት ናቸው።
አስረው ነው የጣሏቸው። ምን አድርገው ነው የጣሏቸው? አስረው ነው የጣሏቸው። ንጉሱ ብድግ ብሎ ተነሳ። Because ከሶስቱ በፊት አራተኛውን ሰው እያየው የጣላቸው ሰዎች ሶስት አይደሉም ወይ አላቸው። ከኔ ጋር ናችሁ?
Yes.
አዎ አሉት። ስለ አራተኛው ከማውራቱ በፊት እንደዚህ አላቸው። እነዛ ሰዎች እኮ ተነስተው ምን እያሉ ነው? Walk እያደረጉ ነው። አራተኛውን ሰው ያየው ንጉሱ ብቻ ነው። ምን ማለት እንደሆነ ልንገራችሁ። አንዳንድ ሰዎች ይሄ አራተኛ ሰው ገብርኤል ይመስላቸዋል። ይስሐቅን አብደናጎብን ከእሳት ውስጥ ያዳነ ይሉሃል። ገብርኤል ይመስላቸዋል። ንጉሱ ስለ አራተኛው ሰው ሲናገር Christ secret ነው ብያችኋለሁ። ንጉሱ ሲናገር እንደዚህ አለ፣ የአማልክትን ምን ልጅ። የኛ የአማርኛው ቃል ነው የአማልክትን ልጅ የሚለው። የእንግሊዘኛ word ና የ Hebrew word የአምላክ ልጅን ይመስላል ነው የሚለው። Son of God ነው የሚለው። አራተኛው person የናዝሬቱ ኢየሱስ ነው።
እዛው ውስጥ appear ያደረገው አራተኛው person ገብርኤልም አይደለም፣ ሚካኤልም አይደለም፣ የናዝሬቱ ኢየሱስ ነው። በደንብ ስሙኝ፣ በደንብ ስሙኝ። ለምን ለጣዖቶቹ አልሰገድላችሁም ብለው ሲጥሏቸው የሚሰገድለት person ራሱ መጣ። እነሱ ለምን ለዛ ምስል አልሰገዳችሁም ነው ያሏቸው። የሚሰገድለት person እሳቱን ሊያሰግድ መጣ። አራተኛው person መጣ። አራተኛው person፣ እስኪ እንግሊዝኛውን Bible አንብብላቸው።
He answered and said, I see four men
እሺ። አራተኛውን ሰው አያለሁ
walking in the midst of fire,
በእሳት ውስጥ ሲመላለስ አየዋለሁ።
and they have no hurt, and the form of the fourth is like the Son of God.
የእግዚአብሔር ልጅ። አራተኛው እዛ እሳት ውስጥ፣ አንዳንድ ሰዎች Holy Spirit ይመስላችኋል። እዛ ስፍራ ውስጥ አራተኛው person የናዝሬቱ ኢየሱስ ነው።
አሜን።
በደንብ ስሙኝ፣ በደንብ ስሙ። አንዳንድ ጊዜ demon አልቆላችኋል፣ ተስፋ የላችሁም፣ ከዚህ በኋላ ሊነሱ አይችሉም ብሎ እቶን እሳት ውስጥ ሲጥላችሁ እዛው እቶኑ እሳት ውስጥ ከእቶን እሳት ሊያስወጣችሁ አይደለም የሚመጣው። እዛው እቶን እሳት ውስጥ የታሰራችሁበትን ገመድ ሊበጣጥስ ይመጣል። ምን ማለት እንደሆነ ልንገራችሁ። አንዳንዶቻችሁ ጌታ ኢየሱስን ስትቀበሉ church መታችሁ አይደለም የተቀበላችሁት። እዛው የምትቅሙበት ጫት ቤት ውስጥ ራሱ ነው የመጣላችሁ። እዛው የምትቅሙበት ጫት ቤት ውስጥ ከሆነ ድንገት አብሯችሁ የሚቅመው ሰው መጽሐፍ ቅዱስ አንብበህ ታውቃለህ ወይ? ይሄንን መዝሙር ሰምተው ታውቃለህ? እንደዚህ እያለ እኮ ነው የመጣላችሁ። የታሰራችሁበት ገመድ ያለበት ስፍራ ድረስ ነው የመጣው። አራተኛው person እሳት ውስጥ like ማሰራቸው እንኳን like demon ያንተ መታሰር እንኳን ያንተ መታሰር ብቻ በቂ ነው ብሎ አያምንም። መጥፋት አለበት ብሎ እሳት ውስጥ ነው የወረወራቸው። አራተኛው person እሳት ውስጥ መጣ። አራተኛው person እሳት ውስጥ ሲመጣ ንጉሱ ተስፋ ቆርጧል፣ already ሞተዋል ብለው የጣሏቸው ሰዎች ተስፋ ቆርጧል። ሁሉም ሰው ተስፋ ቆርጧል። ሁሉም ሰው ተስፋ በቆረጠበት place ውስጥ አራተኛው ሰው መጣ። ምናልባት የአብዛኞቻችሁን life ስታዩት አገር ተስፋ ቆርጦባችኋል፣ ቤተሰብ ተስፋ ቆርጧል፣ ሰው አትሆኑም ተብላችሁ ምዕራፋችሁ everything ኣችሁ ተዘግቷል። አራተኛው ሰው ነው የመጣው። አራተኛው ሰው ነው የታሰራችሁበት እስራት ያለበት ስፍራ ድረስ የመጣው። The moment እሱ appear ሲያደርግ ሰዎቹ የታሰሩበት ገመድ የለም። Demon በቃ ጠፏቸው ብሎ ያሰረበት ገመድ የለም። እዛው እሳት ውስጥ ግን walk እያደረጉ ነው። በደንብ ስሙ። እነዚህ ሰዎች ገመዱ ሲፈታ እዛው እሳት ውስጥ walk ሲያደርጉ አራተኛውን person አላዩትም። ያየው ንጉሱ ነው። Sometimes አናልፋቸውም ያላችኋቸው እኮ ብዙ ትናንቶች አሏችሁ። በነዛ ትናንቶቻችሁ ውስጥና በነዛ እሳቶች ውስጥ አራተኛው ሰው ሲመጣ ግን አላያችሁትም። Demon ግን በደንብ አድርጎ ያውቃል። Because እሱ ባይመጣ እነዛ ትናንትና የሚባሉ ቀኖቻችሁ የመጨረሻ ቀኖች ነበሩ። Demon already ሲመጣ አይቶታል። Already እናንተ presence ኡ ላይሰማችሁ ይችላል፣ መገኘቱ ላይሰማችሁ ይችላል። የትኛው ስፍራ ላይ appear እንዳደረገ በአይኖቻችሁ ላታዩት ትችላላችሁ። ነገር ግን ንጉሱ እኮ ነው ያየው፣ ሶስቱ ሰዎች አላዩትም። እንዴት እንዳዳናቸው፣ እንዴት የእሳቱን ኃይል ጸጥ እንዳስባለው እነሱ አላዩትም። Sometimes life ኣችሁ ውስጥ ምን እንደሚገርም ልንገራችሁ። የምትበሉበት የመጨረሻ like የምትጠጡት የመጨረሻ ውሃና የምትበሉት የመጨረሻ ምግብ የቀራችሁ like የነበራችሁ ብዙ ቀናቶች ነበሩ እኮ። ልክ ነኝ አይደለ? ነገ ለሚባለው ቀን 100 ብርና 10 ብር ኪሳችሁ ውስጥ ያልነበሩ ብዙ ቀናቶች ነበሩ። እነዛ ቀናቶች ግን እንዴት እንዳለፉ አታውቅም። አይ እነዚህ ሰዎች እሳት ውስጥ ናቸው፣ እሳት ውስጥ ናቸው። እሳቱ አልነካቸውም። ሲመላለሱ ያውቃሉ። ነገር ግን ከእሳቱ ኃይል እንዴት እንደተጠበቁ አያውቁም። ከነዛ ቀናቶች እንዴት እንዳመለጣችሁ እናንተ አታውቁም። ነገር ግን ያመለጣችሁት አራተኛው person መጥቶ ነው። አራተኛው ሰው መጥቶ ነው። አራተኛው ሰው መጥቶ ነው። አይ ይሄ አራተኛው person እሳቱ ስለተወረወሩ ሰዎች አልተገለጠላቸውም። ለወታደሮቹ የተገለጠው ለማን ነው? ለንጉሱ። አውጧቸው አለ፣ አውጧቸው። እሳት ላይ የተወረወራችሁባቸው ብዙ ቀናቶች የሏችሁም? የ life ኤ የመጨረሻ ቀን ያላችሁበት አራተኛው ሰው እነዛን ቀናቶች አሳልፏችሁ ከሆነ አሁን ያላችሁበትን መከራ፣ አሁን ያላችሁበትም ችግር፣ አሁን ያላችሁበትንም በሽታ ሲያሳልፋችሁ ያለው። እነዚህ ሰዎች እሳቱ ሲጣሉ ታስረው ነው የተጣሉት። እስራታቸው እንዴት እንደተበጠሰ እንኳን አያውቁም። አራተኛው ሰው ሲመጣ እንኳን አያውቁም። ነገ የሚባል ቀን የላቸውም። ሊያድነንም ላያድነንም ይችላል በሚል ልቡን የገቡት አራተኛው ሰው appear ሲያደርግ አላዩትም።
ምናልባት አንዳንዶቻችሁ ዛሬ መጨረሻ የ life ኤ የመጨረሻ ቀን ነው ብላችሁ ሊሆን ይችላል የመጣችሁት። እንደዚህ ያላችሁት ለምን ነው ታውቃላችሁ? አራተኛውን ሰው አላያችሁትም። አራተኛው ሰው የእሳቱን ኃይል ሲገልላችሁ ያለው። Sometimes life ውስጥ ምን እንደምገረም ልንገራችሁ። ገዳይ በተባሉ በሽታዎች ተይዘው 10 ዓመት የኖሩ ክርስቲያኖች አሉ። አንድም ቀን ሲያመሰግኑ ሰምቻቸው አላውቅም። አንድም ቀን። በዛ በሽታ ሰው በሳምንት ጊዜ ውስጥ ሙቷል። እነሱ ግን 10ኛ ዓመታቸው ነው። እግዚአብሔር የቫይረሱን አቅም ገሎላቸው እንኳን thank you ሲሉ አሰማቸውም። አራተኛው ሰው ተገልጦ የቫይረሱን አቅም ገሎላቸው እንኳን thank you የሚል ቃል ካፋቸው እንኳን ሲወጣ ሰምተህ አታውቅም። ከዚህ በሽታ ጋር 10 ዓመት ይኖረዋል። ለኔ ከዚህ በሽታ ጋር 10 ዓመት መኖራቸው ተአምራት ነው። ለነሱ ግን nothing ነው። ለነሱ ምንም ነው። ይሰማችሁ ነው። ለነሱ nothing ነው። ለአንዳንድ ሰው የነዚህ ሰዎች በእሳት ውስጥ መሆን ነው የሚታያቸው። ለንጉሱ ግን የታየው walk ማድረጋቸው ነው። እሳት ያለበት ስፍራ ላይ፣ ገዳይ ነገር ያለበት ስፍራ ላይ እነዚህ ሰዎች በህይወት መኖራቸው ለንጉሱ ምንድን ነው? ለነሱ ግን ተአምራት ብለው የሚጠሩት ከእሳቱ ሲወጡ ነው። የተአምራትን ትርጉም ማስተካከል አለብህ። ገዳይ የሆነ environment ውስጥ ገብተህ በህይወት መኖር ከጀመርክ እመነኝ፣ ያ miracle ነው። አራተኛው ሰው መጥቶ የገዳይህን አቅም ገሎት ነው። ምሳሌ ብዙ ሰው እኮ አለ። አሁን ስራ የሌላችሁ ሰዎች ልጸልይላችሁ ብል ቢያንስ ከ200 ሰው በላይ እጁን ያወጣል። ነገር ግን እንደሚገርም ልንገራችሁ፣ ብዙዎች እኮ ስራ ሳይኖራቸው የሚበሉት አጥተው ሙተዋል። ብዙዎች ስራ ሳይኖራቸው፣ ምንም ነገር ሳይኖራቸው፣ everything ጨላልሞባቸው ብዙ ነገር አጥተዋል። አንተ ግን እኮ still አለ። አንተ ለማመስገን እንኳን አቅም የለህም። ለምን ብትለኝ ለአንተ የምስጋና ጊዜ ብለህ የምታስበው ስራ ሳይኖርህ 3 ዓመት ሙሉ መኖር ከቻልክ ይሄ big miracle ነው ለኔ። ቢያንስ በወር የምታገኘው ገቢ ሳይኖርህ 1 ዓመት፣ 2 ዓመት፣ 3 ዓመት survive ማድረግ ከቻልክ big miracle ነው። Because አምላክህ የገዳዩን አቅም ገሎት ነው። የእሳቱን ኃይል አጥፍቶልህ ነው። የእሳቱን ኃይል አጥፍቶልህ ነው። የእሳቱን ኃይል። ከዛ ንጉሱ እንደዚህ አለ፣ የልዑል አምላክ ምኖች ሆይ። ከዛ ስማቸውን ጠሩ አይደለ? በደንብ ስሙኝ፣ በደንብ ስሙኝ። ንጉሱ እዚህ ውስጥ እያወራ ያለው big secret ነው። የልዑል አምላክ፣ ልዑል ማለት የንጉስ ልጅ ማለት ነው። I know አራተኛው person የልዑል አምላክ እንደሆነ አውቃለሁ ነው ያላቸው። Because የአምላክ ልጅ ራሱ አምላክ ነው። መጀመሪያ የአምላክ ልጅ ነው አለ። Next ሲቀጥል ልዑል፣ የልዑል አገልጋዮች። Prince እና king ሁለቱ መካከል ልዩነት አለ። Prince ነኝ ካለ አንድ ሰው የ king ልጅ ነኝ እያለ ነው። አራተኛው person የናዝሬቱ ኢየሱስ እንደሆነ ናቡከደነጾር አውቋል። ያላወቁት እዛ ውስጥ ያሉት ናቸው። ናቡከደነጾር ልዑል እንደመጣ አውቋል። የልዑል አምላክ እንደመጣ አውቋል። እና የልዑል አምላክ ባሪያዎቹ ያለ because ወዲያው ገባው። እነዚህ ሶስቱ ሰዎች የእሱ ባሪያዎች እንደሆኑ ገባው። የእሱ ባሪያዎች እንደሆኑ። ከዛ እንደዚህ የልዑል እና እዛ የተገለጠው person Christ እንደሆነ ገብቶታል። የናዝሬቱ ኢየሱስ እንደሆነ ገብቶታል። እና እናንተ አላቸው የእሱ ባሪያዎች ናችሁ፣ ውጡ ነው ያላቸው። እመነኝ፣ like አሁን በጣም ከባድ በሚባል economy crisis ውስጥ እንዳለን አውቃለሁ። ነገር ግን survive አድርገህ መኖር ከቻልክ እመነኝ፣ ኢኮኖሚው ለራሱ አንተ life ላይ ማን እንዳለ አውቋል። አንተ ነህ ያላወቅከው። የፋይናንሱ ዓለም በደንብ አድርጎ ያውቃል። የፋይናንሱ ዓለም በደንብ አድርጎ ያውቃል። ለዛ ነው survive እያረክ ያለው። የበሽታው ዓለም በደንብ አድርጎ ያውቃል። የስራው ዓለም በደንብ አድርጎ ያውቃል። ያላየኸው አንተ ነህ እንጂ rule የሚያደርጉ demon ኦች በሙሉ ያውቃሉ። አብሮህ ማን እንዳለ ያውቃሉ። ፒተር ብቻ ነው አይደለ የናዝሬቱ ኢየሱስን ምን ያለው ያወቀው አይደለ? ጌርጌሶናን የሚባል ከተማ ላይ ኢየሱስ ሲገባ አጋንንቱ እንዳለ ታውቃላችሁ። የሕያው እግዚአብሔር ልጅ ሆይ ልታጠፋን መጣህ ነው ያለው። አጋንንቱ ይህንን information ከየት የመጣ ያገኘው ይመስልሃል? አጋንንቱ ራሱ እኮ ነው የሕያው የ demonic ዓለም አጠገብህ ማን እንዳለ ያውቃል። አንድ ጊዜ ሳውዲ አረቢያ ውስጥ የተለያዩ አረብ ሀገራት በመዞር ጌታን የሚያገለግል አንድ ሰው ነበርና ሚሽነሪ ነው። አንድ ቀን ከአንድ የእስልምና እምነት ተከታይ ከሆኑ ሰዎች ጋር በመጽሐፍ ቅዱስ ዙሪያ debate ነበረው እና እንደዚህ አላቸው። መጽሐፍ ቅዱስን ያዘና እንደዚህ አላቸው፣ እኔ አሁን ከዚህ አውጥቼ ኢየሱስ የእግዚአብሔር ልጅ ነው የእግዚአብሔር ልጅ አይደለም ብዬ ከእናንተ ጋር አልከራከርም አላቸው። እናንተ የእግዚአብሔር ልጅ እንዳልሆነ ሚሊዮን ጥቅስ ብትሰጡኝ አላቸው፣ እናንተ መልእክተኛ ነው ብላችሁ ከምታስቡት ሰው ጋር ገነት ከምኖር አላቸው፣ እኔ የናዝሬቱ ኢየሱስ ብዬ ከጠራሁት ሰው ጋር ሲኦል መኖር እመርጣለሁ አላቸው። ለምን እንደሆነ ልንገርህ። አሁን የናዝሬቱ ኢየሱስ ገነትን ለቆ ዙፋኑን ሲኦል ላይ ቢዘረጋ እመነኝ ገነት መግባት አልፈልግም። ከነሚያቃጥል እሳቱ ኢየሱስ ባለበት ስፍራ መኖር ይሻላል። Hello, hello, hello። ከነሚያቃጥል እሳቱ ኢየሱስ ያለበት ስፍራ ውስጥ መኖር ይሻላል። አየህ፣ ከእሳቱ ውጭ ያሉ ሰዎች አራተኛው ሰው የላቸውም። እሳት ውስጥ ያሉት ልጆች ግን የናዝሬቱ ኢየሱስ አብሯቸዋል። ገፍታሪዎቹ የናዝሬቱ ኢየሱስ የላቸውም። ቁጭ ብለው የሚመለከቱ ሰዎች፣ ያንተን life የሚያጠኑ ሰዎች የናዝሬቱ ኢየሱስ የላቸው። እሳት ውስጥ የወረወሩ ሰዎች የናዝሬቱ ኢየሱስ፣ እሳት ውስጥ ሆነህ አንተ የናዝሬቱ ኢየሱስ አለ። እሳት ውስጥ ሆነህ የናዝሬቱ ኢየሱስ አለ። በዚህች ምድር ላይ ትልቁ ትርፍህ ምንድን ነው ብትባል የናዝሬቱ ኢየሱስ ነው። አልሰማችሁም? አልሰማችሁ? የናዝሬቱ ኢየሱስ ነው። በደንብ ስማኝ። የናዝሬቱ ኢየሱስ ያለበት ስፍራ ምንም የማይበላበት ቦታ ውስጥ ብትከተኝ እንኳን survive ማድረግ እንደምችል አውቃለሁ። ለምን survive እንደማድረግ ልንገራችሁ። የኢዮብ መጽሐፍ ስታነቡ እንደዚህ ይላል፣ አምላክህ ላንተ እንደሚብለጨለጭ ብርና፣ ላንተ ምንድን ነው አምላክህ? እንደሚብለጨለጭ ብርና ወርቅ ነው። ምን ማለት እንደሆነ ልንገራችሁ። ሰዎች ማርስ ቢሄዱ እንደሚሞቱ ምን ያህላችሁ ታምናላችሁ? ኦክሲጅን የለም፣ ሁላችን እንሞታለን። ያለ ኦክሲጅን ድጋፍ ሰዎች ጨረቃ ላይ ቢሄዱ ምን ይላሉ? ይሞታሉ። At this time, at this time, at this time፣ አሁን ባለንበት ጊዜ የናዝሬቱ ኢየሱስ መጥቶ now ጨረቃን ላሳይህ እፈልጋለሁ ብሎ ብድግ አድርጎ ቢወስድህ አንድ ወር እዛ ቆይተህ ትመለሳለህ ብትባል እዚሁ ያለንበት ስፍራ ላይ ሆነን የናዝሬቱ ኢየሱስ እንደዚህ ብሎኛል ብትለን ከአንድ ወር በኋላ እንደምናገኝህ እርግጠኛ ነን። ያለ ኦክሲጅን ድጋፍ፣ ያለ ምንም ድጋፍ ጨረቃ ሄደህ እንደምትመለስ እርግጠኛ ነን። Because የሄድከው ከናዝሬቱ ኢየሱስ ጋር ነው። የሄድክበት ስፍራ ላይ፣ እዛው ስፍራ ላይ የናዝሬቱ ኢየሱስ ለአንተ ኦክሲጅን እንደሚሆንልህ እናምናለን። የትኛውም ኦክሲጅን የሚያስፈልግበት ስፍራ ላይ የናዝሬቱ ኢየሱስ ለእኔ ኦክሲጅኔ ነው። ለዛ ነው መጽሐፍ ቅዱስ እንደዚህ ይናገራል፣ እንደዚህ ይናገራል። ከግብፅ ከወጡ በኋላ አለት እየፈለቀላቸው ውሃ ጠጡ ይላል። አዲስ ኪዳን ጋር ስትገባ የአለት Christ ነበር ይላል። ውሃ የሚያስፈልግበት ስፍራ ላይ Christ ለኔ ውሃ ነው። እንጀራ የሚያስፈልግበት ስፍራ ላይ Christ ለኔ እንጀራ ነው። ህይወት የሚያስፈልግበት ስፍራ ላይ Christ ለኔ ህይወት ነው። ኦክሲጅን የሚያስፈልግበት ስፍራ ላይ Christ። ሳይንቲስቶች ሲያወሩ የአንድ አሳ ነባሪ ምላስ ቢያንስ በአንድ ጊዜ 40,000 ሰዎችን መግደል የሚችል አሲድ ማመንጨት ይችላል። የአንድ አሳ ነባሪ አፍ ውስጥ ያለ ምላሱ፣ የምላሱ ክብደት በብዙ ሺህ ኪሎግራም ነው የሚቆጠረው። ዮናስ በአሳ ነባሪ አፍ ውስጥ ገባ ብለን እናምናለን። አሳ ነባሪ ከሚያቃጥል አሲዱ፣ አሳ ነባሪ ውስጥ 40,000 ሰው መግደል የሚችል አሲድ ያለበት አፍ ውስጥ ማን ገባ? ከዚህ በላይ miracle የለም። እዛ አሲድ ያለበት ስፍራ ውስጥ አምላክህ አብሮ ከገባ አሲዱን ሳያተነው፣ አሲዱን ሳያጠፋው የአሲዱን ኃይል ግን ይገልልሃል። አልሰማችሁም? የእኔ እግዚአብሔር አሁን እንደነገርኩ ነው። የእኔ እግዚአብሔር አሁን እንደነገርኩ ነው። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ምን ማለት ሶስት ሰዎች መምጣት ይችላል። ሌሎች ሰዎች ደግሞ በዙሪያቸው እነሱን ይክበቧቸው። ይሄኛው የተከበቡት በእሳት ነው ብላችሁ አስቡ። ሶስቱ ውስጥ ናቸው። አራተኛ person መካከላቸው ላይ appear አድርጓል። አራተኛው person መካከላቸው ላይ appear ሲያደርግ ይሄ እሳት አለ። ሰባት እጥፍ ነው የሚነደው። ይሄን ቃል በደንብ ስሙ። ስንት እጥፍ ነው የሚነደው? ሰባት እጥፍ። የወረወሯቸው ሰዎች ጭምር ናቸው ያነደዱት። አምላክህ ደግሞ የሚባላ እሳት ነው። አራተኛው person ለራሱ fire ነው። አራተኛው person እዚህ ውስጥ መጣ። Fire ነው የመጣው። Fire ሲመጣ fire ውስጥ ያሉ ሰዎች ምንም አልሆኑም። Fire ውስጥ የወረወሯቸው ሰዎች ግን fire ኡ ራሱ ገደላቸው። የገደላቸው ይሄኛው fire እንዳይመስልህ፣ የገደላቸው አራተኛው person ነው። የገደላቸው አራተኛው person ነው።
እንገላለን ያሉትን ሁሉ፣ እናጠፋለን ያሉትን በሙሉ ሲያጠፋቸው አያለሁ። ሲያጠፋቸው አያለሁ። በደንብ ስሙ፣ በደንብ ስሙ። ተከበዋል። አራተኛው person መካከላቸው መጣ። አራተኛው person መካከላቸው ሲመጣ ከመምጣቱ በፊት እዚሁ ድረስ ቀርበው ነው የወረወሯቸው። ከኔ ጋር ናችሁ? The moment አራተኛው person appear ሲያደርግ ይላል ከነበልባሉ የተነሳ ተቃጠሉ አይደለም የሚልህ፣ ሞቱ። የሚያምረው ተቃጠሉ፣ ቆዳቸው ተሸበሸበ ቢልህ ነው የሚለው፣ ግን ሞቱ ነው። Fire ያለበት ስፍራ ላይ ሶስቱ resist ማድረግ ይችላሉ። አምላክህ the moment appear ሲያደርግ ግን መቆም የማይችሉ ደግሞ አሉ። Hello, hello, hello። አምላካቸው appear ሲያደርግ በመካከላቸው እነሱ መቋቋም ችለዋል፣ መኖር ችለዋል። Because አምላካቸው ነው። የወረወራቸው person ግን ሁሉም ሞቱ። ዛሬ በህይወታችሁ ላይ ይሄ ነገር እንዲሆን እጸልያለሁ። ትሞታላችሁ ብለው ከሚጠብቋችሁ በፊት ገዳዮች ሲሞቱ አያለሁ። ገዳዮች ሲሞቱ አያለሁ። ገዳዮችህ ሲሞቱ አያለሁ። አየህ፣ አራተኛው person ተገለጠ። የመጀመሪያ የ fire ኡን አቅም ገደለው። እነዚሁ ሰዎች fire ውስጥ እየኖሩ ነው እኮ፣ fire ውስጥ እየኖሩ ነው። ከ fire ውጭ ሆነው የሚመለከቷቸው ሰዎች ግን አምላካችሁ appear ሲያደርግ እነሱም ሟቾች ናቸው። በሳይንስ አንድ የተረጋገጠ fact ልንገራችሁ። አንድ የተረጋገጠ fact ልንገራችሁ። ምሳሌ ክትባት ሰዎች ለምን እንደሚወጉ ታውቃላችሁ? ግን ሕክምና የተማረ ሰው አለ?
መጀመሪያ በሽታው ነው የሚሰጣቸው።
አዎ።
በሽታው ይሰጣቸውና
በሽታው ጋር ተላምደው እንዲኖሩ ነው የሚደረጉት። በደንብ ስሙ። የቫይረስ ክትባት መጥቷል ካለ የምትወጋው ቫይረስ ነው። ታውቃለህ አይደል? የሚወጉ ማዳኛውን አይደለም፣ ቫይረሱን ራሱ ነው። እንዴት ተላምደህ መኖር እንዳለብህ ነው የሚያስተምሩ። ባክቴሪያ ከሆነ ባክቴሪያ ነው የምትወጋው። ደምህ everything ጋር ተዋህዶ መኖር እንዲችል። ሳይንስ ባደረገው ጥናት የደረሰበትን ልንገራችሁ። የእያንዳንዱ ሰው ደም ቢታይ ባክቴሪያና ቫይረስ የሌለበት ደም የለም። ይሄንን ሳይንስ ነው የሚነግርህ። አሁን ተጨማሪ ቫይረስና ባክቴሪያ ቢጨመር አልኖርም ብለህ አትፍራ። አራተኛው person አለ።
አሜን።
ለምን ብትለኝ አሁን ካሉትም ጋር እየኖርክ ነው።
Yes.
አልሰማች። አሁን ካሉት ጋርም እየኖርክ ነው። አሁን በውስጥህ ካሉት ጋርም እየኖርክ ነው። እዚህ ምድር ላይ ሁለት አይነት ክርስቲያኖች አሉ። ሁለት አይነት ክርስቲያኖች አሉ። ሁለት አይነት ክርስቲያኖች አሉ። I think ዛሬ፣ no፣ ትናንትና ኦክስፎርድ ዩኒቨርሲቲ ያጠናውን ጥናት እያየው ነበር። ይሄ ለድህነት የሚሆን የሚያጽናኗችሁን ቃሎች በሙሉ አትጠቀሟቸው። Because እንደ ድህነት የሚያስጠላ ነገር የለም። እና በ4,000 ሚሊዮነሮች ላይ ጥናት ተደረገ። በ4,000 ሚሊዮነሮች ላይ ጥናት ተደረገ። በ4,000 ሚሊዮነሮች ላይ ጥናት ሲደረግ በጌታ ፊት ነው የምነግራችሁ። የጥናቱ መጨረሻ ገንዘብ ደስታ እንደሚገዛ ደርሰንበታል ያሉት። 1 ሚሊዮን ዶላር ያለው person እና 10 ሚሊዮን ዶላር ያለው person እኩል አይደሰትም። እኩል አይደሰትም። 1 ሚሊዮን ዶላር እና 10 ሚሊዮን ዶላር ያለው person እኩል አይደሰትም። ሁለት አይነት ክርስቲያኖች አሉ ያልኩህን እንዳትረሳ። እኩል ምን አይልም? አይደሰቱም። መጽሐፍ ቅዱሳችሁን በደንብ ብታነቡት እንደዚህ ይላል። የመክብብ መጽሐፍ ገንዘብ ሁሉንም ነገር ይገዛል ይላል። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው። ሁሉንም ማለት ሁሉንም ነው። በደንብ ስሙ። ገንዘብ ጥሩ ሆስፒታል ሊያስገባ ይችላል፣ ጥሩ ጤና ግን ሊገዛልህ አይችልም ይሉሃል። እነዚህንም ሰዎች አትስማቸው። ይሄ mic ባይኖር ይሄንን ሁሉ ሰው ለማገልገል በማወጣው energy እመነኝ ጉሮሮ በሽተኛ ነው የምሆነው። ገንዘብ ስላለን ይሄንን mic የገዛሁት። ብዙ ጊዜ እንደ አፍሪካ መዳን በምንችልባቸው በሽታዎች ነው የምንሞተው። ልክ ነኝ አይደለ? ታክመን መዳን በምንችልባቸው ቀላል በሽታዎች ነው የምንሞተው። ለምን ብትለኝ ጥሩ ቦታ መታከም ስላልቻል። ልክ ነኝ አይደለ? ጥሩ ቦታ መታከም ስላልቻል። ገጠር ያለች አንዲት ሴት ልትወልድ ስትል ስትሞት ካየሃት እመነኝ በዛች በሽታ እንድትሞት የእግዚአብሔር ፍቃድ ሆኖ እንዳይመስልህ፣ ጥሩ ሆስፒታል ስላልገባች ነው። I don't know፣ እናንተን አላቅም። እንደ ድህነት ግን የሚያስጠላ ነገር የለም። በደንብ ስሙ። አምላኬ ሰማይና ምድር ባለቤት እሱ ነው። 250 ቢሊዮን ከዋክብትን በስማቸው ያውቃል። ብሩም ወርቁም የእሱ ነው እያልኩ ስለ ድህነት አላወራህም። አምላኬ ባለጸጋ ነኝ ብዬ አውርቼ ልጁ ብዬ ደግሞ እንቅልፍ አይገዛም እንትን አይገዛም አልልህም። እነሱን አትስማቸው፣ ውሸታም ናቸው። Because እነሱ በሚያማምሩ መኝታዎች ላይ እየተኙ ነው እንደዚህ አይነት ወሬ የሚያወሩ። ሁለት አይነት ክርስቲያኖች አሉ። ምን አይነት ክርስቲያኖች ካልከኝ፣ ሁለት አይነት ክርስቲያኖች አሉ። ለሁለቱም ክርስቲያኖች አራተኛው person ይሰራላቸዋል።
እንዴት እንደሚሰራላቸው ልንገርህ። ከድህነት ጋር ተስማምተው መኖር የሚፈልጉ ክርስቲያኖች አሉ። ከበሽታ ጋር ተስማምተው መኖር የሚፈልጉ ክርስቲያኖች አሉ። እነዚህን ሰዎች በግድ ባለጸጋ አታደርጋቸውም። ነገር ግን አራተኛው person የበሽታውን አቅም እየገደለ ከነ በሽታው 20 ዓመት ሊያኖራቸው ይችላል። የበሽታውን አቅም እየገደለ ከነ በሽታው 20 ዓመት ያኖራቸዋል። ከድህነት ነፃ መውጣት የማይፈልጉ ብዙ ክርስቲያኖች አጋጥሞኝ ያውቃሉ። ያለኝ ይበቃኛል እያሉ ያላቸውን ደግሞ ብታየው እኮ ቢያንስ ያላቸው ጥሩ ጫማ እንኳን አያስቀይርም፣ ግን ያለኝ ይበቃኛል ይሉሃል። By the way በደንብ ስሚ። ጳውሎስ ያለኝ ይበቃኛል ያለበት መንገድና አንድ አማኝ ያለኝ ይበቃኛል የሚልበት መንገድ የተለያየ ነው። አንድ ሰው 100 ብር ይዞ ያለኝ ይበቃኛል ካለ ለኔ ስግብግብ ነው። ለምን ብትለኝ ያለኝ ያበቃኛል ካለ ሌላው አጠገቤ ላለው ማካፈል አልፈልግም፣ ለራሴ ብቻ ነው የምፈልገው እያለ ነው። ጳውሎስ በዛ motive አይደለም እንደዚህ ያለው። ያለኝ አይበቃኝም፣ because ብዙ ምረዳቸው ሰዎች አሉ፣ ብዙ ማግዛቸው ሰዎች አሉ። ጳውሎስ በዛ motive አይደለም እንደዚህ ያለው። የመትረፍረፍ ህይወት ውስጥ ስትገባ ያለው ጳውሎስ ራሱ እኮ ነው አምላኬ በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ያለው። የሚያስፈልጋችሁን ሁሉ፣ አንድ ነገር አይደለም። የሚያስፈልጋችሁን ሁሉ በማን ይሙላባችሁ? ሁለት አይነት ክርስቲያኖች አሉ። ቁጭ በሉ። ሁለት አይነት ክርስቲያኖች አሉ። የመጀመሪያዎቹ ከድህነት ነፃ መውጣት አይፈልጉም፣ ምንም ነገር አይፈልጉም። አራተኛው person አብሯቸው አለ፣ አብሯቸው ይኖራል፣ አብሯቸው ይኖራል። ከድህነት ነፃ መውጣት አይፈልግም። ያችኑ life እየቀጠሉ መኖር ይፈልጋሉ። ችግር የለውም። አራተኛው person ከነ ድህነት አብሮ ያኖራቸዋል። እነዚህን ሰዎች ከነሳቱ አብሮ እንዳኖሯቸው። ከኔ ጋር ናችሁ? አንዳንድ ክርስቲያኖች ደግሞ አሉ፣ ይሄ አሁን ያለሁበት የድህነት ዞን አይመጥነኝም፣ አራተኛው person አብሮኝ አለ፣ ድህነት ለቆኝ ይሄዳል ብሎ ደግሞ የሚያምኑ ሰዎች አሉ። እነዚሁኑ ሰዎች እነዛኞችን ከነ ድህነታቸው አኖሯቸዋል። እነዚህን ሰዎች ደግሞ የብልጽግናን spirit ይለቅባቸዋል። ድህነትን ከ life ኣቸው በደንብ ስማኝ። እዛ ጋርም አራተኛው person አለ፣ እዚህኛው ጋርስ ሁለቱም ጋር አራተኛው person ነው ያለው። በደንብ ስሙ። ገንዘብ የኃጢአት ስር አይደለም። ገንዘብን መውደድ ነው የኃጢአት ስር። ብዙ ጊዜ ገንዘብን የኃጢአት ስር ይመስላል። ገንዘብ መውደድ ነው የኃጢአት ስር። ገንዘብ መውደድ የኃጢአት ስር ነው ማለት ግን ድህነት የጽድቅ ስር ነው ማለት አይደለም። አይ፣ ድህነትን መውደድ የለብህም። ገንዘብ መውደድ የኃጢአት ስር ነው ማለት ድህነት ለጽድቅ ጥሩ ነው እያለ አይደለም። ድህነት ለቋችሁ እንዲሄድ እጸልያለሁ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።